አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን አሽረፍ ኸልቂላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ውድና የተከበራችሁ የሚስኩ ሱና ፕሮግራም ተከታታዮቻችን እንደምን ቆይታችኋል? አሁን ሰዓታችን የሚሆነው እንግዲህ ኢንሻአላህ አስማኡላሂል ሑስናን የምናይበት ሰዓት ላይ ነው ያለነው። እንግዲህ ከዚህ በፊትም እንደጠቀስነው አስማኡላሂል ሑስናን በምናይበት ሰዓት ልናጠራ ልናስተካክል የሚገቡ ብዙ ነገራቶች አሉ። አንደኛ ንያችንን ማጥራት አለብን። ሁለተኛ ሐርፎችን በምናወጣበት ሰዓት በትክክል ልናወጣ ይገባል። ይሄ የአላህ ስም ነው። የአላህ ስም ክብር የሚገባው የሆነ ስም ነው። የአላህን ስም አንድ ሰው አብዱራህማን ሊሆን ይችላል፣ አብዱራኡፍ ሊሆን ይችላል፣ አብዱልጀባር ሊሆን ይችላል። የመሳሰለ ስሞችም መታወቂያ ላይ ካለ ከኋላ ኪሳችን ላይ ልናስቀምጠው አይገባም ብለናል። ምክንያቱም ስለምንቀመጥበት የአላህን ስም ልንቀመጥበት አይገባም እና እንደነዚህ አይነት ነገራቶችን ልንጠነቀቅ ይገባል። ሁለተኛ ትናንሽ ቁርአኖችም አሉ። እነዛን ቁርአኖች በኪሳችን ከኋላ ኪስ ማድረግም የለብንም። የሚገባውን ክብር መስጠት ነው ያለብን። ኢንሻአላህ ቁርአን ፊት ለፊታችን ካለም እንደዛው የተከበረ የአላህ ስም ፊት ለፊታችን ካለ እግራችንን ወደዛ ልንዘረጋም አይገባም፣ መጠንቀቅ አለብን። አማ ቁርአኑ ወይ ስሙ ከፍታ ላይ ከሆነ ግን ምሳሌ ጠረጴዛ ላይ ካለ እኛ መሬት ላይ ቁጭ ብለን እግራችንን ብንዘረጋ ከቁርአኑ straight እስካልሆነ ድረስ ሐራም ላይ አይጥለንም። ግን straight እንደዚህ እግሩን ወደዛ የሚያደርገው ከሆነ ግን መጠንቀቅ አለበት። ሁለተኛ አተሕያቱን በምንቀመጥበት ሰዓት እንደምንቀመጠው ተቀምጦ ምሳሌ እግሩን ወደ ኋላ አድርጎ ማለት ነው። ከኋላ እዚህ ጋር ኪታብ ሊኖር ይችላል። እስካልረገጠው ድረስ ትይዩ ሆኗል ተብሎ አይባልም። ወይም ደግሞ ወደ ቁርአን እግርህን ዘርግተሃል ተብሎ አይባልም። ኢንሻአላህ ዛሬ የምናየው የአላሁ ስብሓነሁ ወተዓላ ስም አልጀባር የሚለውን ይሆናል። አንዳንድ ስሞች ለሰው ልጆች ሙገሳ ይሆናል፣ ለሰው ልጆች ሙገሳ ይሆናል። ለአላሁ ስብሓነሁ ወተዓላ ግን ስድብም ይሆናል። ለሰው ልጆች ሙገሳ፣ ለአላህ ስድብ። አንዳንድ ስሞች ወይም አንዳንድ ባህሪያቶች ደግሞ ለአላሁ ስብሓነሁ ወተዓላ ሙገሳ ይሆንና ለሰው ልጆች ግን ስድብ የሚሆንበት ሁኔታ አለ። ለዛም ዑለማዎች ምን ይላሉ? አላሁ ስብሓነሁ ወተዓላ የሚገለጽበት ወይም አላህ የሚሰየምበት ስሞቹ ወይም የሚገለጽበት ባህሪያቶቹ በአጠቃላይ ሙሉነትን የሚያመላክቱ ሆነው አላህ የሚገለጽበት መሆን አለበት ይላሉ። ምክንያቱም አንዳንድ ሙሉ የሆኑ ባህሪያቶች ለሰው ልጆች ለእኛ ሙሉ የሆኑና ለአላህ ስድብ የሚሆኑ አሉ። ምሳሌ እከሌ እኮ አእምሮ ፈጣን ነው ካልኩኝ ለሰው ልጅ ከሆነ ሙገሳ ነው፣ ለአላህ ግን ስድብ ነው። ለዛም ሙሉ የሆነ ባህሪ ሆኖ ሙሉነትን የሚያመላክት ሆኖ አላህ ሊገለጽበት የሚችል ለአላህ የሚያመች የሆነ ባህሪ መሆን አለበት ይላሉ። እዚህ ጋር አልጀባር አንድን ሰው ጀባር ብለህ ብትጠራው በዳይ ማለት ነው። ለዛም ስድብ ነው ለሰው ልጅ ከሆነ ለፍጥረታት ከሆነ ይሄ እኮ ጀባር ነው ካልክ እየሰደብከው ነው ያለኸው። አማ አላሁ ስብሓነሁ ወተዓላ ከስሞቹ መካከል አልጀባር ብሎ ማለት ምን ማለት ነው የሚለውን ኢንሻአላህ የመጣንበትን እስካሁን ድረስ የለመድነውን ላለማበላሸት ምን እናደርጋለን? መጀመሪያ አልጀባር የሚለው የአላሁ ስብሓነሁ ወተዓላ ስም ምን ሲር አለው የሚለውን በመጀመሪያ ደረጃ አልጀባር የሚለውን የአላሁ ስብሓነሁ ወተዓላን ሲሩን የምናይ ይሆናል። ይህንን አልጀባር ወይም የጀባር የጀባር የሚለውን የአላሁ ስብሓነሁ ወተዓላን ስም መን ዋዘበ ዐለይህ ሁሌ በየቀኑ የሚለው እንደሆነ አላሁ በሰፈርም ይሁን በጉዞም ላይ ይሁን በሐضርም እዛው በሀገሪቷ ላይ ነዋሪም ሆኖ ሊሆን ይችላል የሚለው ይሄንን የሚል እንደሆነ ሑፊዘ አላህ ይጠብቀዋል፣ ወይም ደግሞ ይሄ ሰው የተጠበቀ ይሆናል አሉ። ሚን ከምን ሚን ዙልሚል ጀባቢራ ጀባሮች ይሄንን ሰው እንዳይበድሉት፣ ጀባሮች ይሄንን ሰው እንዳይጎዱት በአላሁ ስብሓነሁ ወተዓላ የተጠበቀ ይሆናል አሉ። ይሄ የሚባለው ጠዋትና ማታ ላይ ነው። ጠዋት የተወሰነ ያክል ቁጥሩ አልመጣልንም፣ የተወሰነ ያክል ቁጥር ይላል። ማታ ላይም እንደዛው የሚል እንደሆነ ከዚህ በፊት ግን አንድ ሰው አበዛ ተብሎ የሚባለው ቢያንስ 300 ጊዜ ያለው ነው ብለን የጠቀስንበት ሁኔታ አለ ኢንሻአላህ። ታዲያ ይሄ አልጀባር የሚለው የአላሁ ስብሓነሁ ወተዓላ ስም ማዕናው ምንድን ነው? ሁወ ለዚ ጀበረ መፋቂር አልኸልቅ ወይም ደግሞ በሌላም ማዕናም የፈሰሩት ዑለማዎች አሉ። ሁወ ለዚ ዩግኒህም፣ አላሁ ስብሓነሁ ወተዓላ ነው ጊናን የሚሰጥ ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ካነ ፈቂራን፣ ልክ እንደ ሌላው ፍጥሮች በአጠቃላይ ሰይድን ፈቂር ነበሩ። አላህ በቁርአን ላይ ጊናን እንደሰጣቸው እንደጠቀሰልን ወወጀደከ ዓኢላን ፈአግና፣ አላህ ነው ጊናቸውን የሰጣቸው። ለዛም ሁወ ለዚ አላሁ ስብሓነሁ ወተዓላ ነው ጀበረ መፋቂር አልኸልቅ፣ ፍጥረታቶች የሚፈልጉት፣ የሚያስፈልጋቸው፣ የሚከጅሉትን፣ የሚያስፈልጋቸውን ነገር አላህ የሚሰጣቸው ብሎ ማለት ነው አሉ። አንዳንዶቹ ደግሞ በምን ፈሰሩት? ጀባር ብሎ ማለት አለዚ ቀሀረሁም ዐላ ማ አራድ፣ አላህ በሚፈልገው ነገር ላይ የተቆጣጠራቸው ባሪያዎቹ። በአጠቃላይ እኛ የምንሰራው ስራ፣ የምንናገረው ንግግር፣ እያንዳንዱን ነገር አላህ የወሰነልን ነው። በአላህ ውሳኔ ነው። በራሳችን በምንም አይነት ነገር አምጥተን የምንናገረው የለም። ለዛም አላሁ ስብሓነሁ ወተዓላ አልጀባር በሚል ስም የሚጠቀስ የሚገለጽ ነው የሚሆነው። ይሄ ለአላህ ስድብ አይደለም፣ ሙገሳ ነው። ሙሉነትን ባህሪ የሚያመላክት ነው። ጀባቢራዎችን ጀዛቸውን ምንዳቸውን የሚሰጣቸው ነው። አላህ በቁርአን ላይ አልጀባሩ ልሙተከቢር ብሎ በሱረቱል ሐሽር ላይ እንደጠቀሰልን ኢንሻአላህ በሚቀጥለው ሌላ የአላሁ ስብሓነሁ ወተዓላን ስም ለማየት እንሞክራለን። አላህ ካቆየን እስከዛም ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።